ከዜናዎቹ ጋር ዘመን በየነ አብሬያችሁ ቆይታ አደርጋለሁ። የኢትዮጵያ ምርት ገበያ በ2016 በጀት ዓመት 11 ወራት 23.6 ቢሊዮን ብር ዋጋ ያላቸው ምርቶችን መገበያየቱን አስታወቀ። የኢትዮጵያ ምርት ገበያ ምክትል ዋና ስራ አስፈጻሚ በኃይሉ ንጉሴ ተቋሙ በሀገሪቱ ባሉት 25 ቅርንጫፎች ከ200 ሺህ ሜትሪክ ቶን በላይ ምርት መቀበሉን ተናግረዋል። ከባለፈው ዓመት ጋር ሲነጻጸርም ቡና 18% እንዲሁም የቅባት እህሎች 45% ብልጫ እንዳላቸው ገልጸዋል። ሌሎች ምርቶችም በተመሳሳይ እድገት ማሳየታቸውንም እንዲሁ ጠቁመዋል። በአጠቃላይ የአፈጻጸሙ ካለፈው ዓመት ጋር ሲነጻጸር የ30% እድገት አለው ማለታቸውን የዘገበው ኢዜአ ነው። ከውጭ የካናዳ የመኖሪያ ቤት ግንባታ በ7 ወራት ውስጥ ከፍተኛ ደረጃ ላይ መድረሱ ተነገረ። የካናዳ የመኖሪያ ቤቶች ግንባታ በ7 ወራት ውስጥ ወደ ከፍተኛ ደረጃ መሻገር የጀመረው የሀገሪቱ ሁለት ትላልቅ ግዛቶች አፓርታማዎች፣ የከተማ ቤቶችና የጋራ መኖሪያ ቤቶች ላይ ግንባታቸውን ማሳደጋቸውን ተከትሎ ነው ተብሏል። የካናዳ ሞርጌጅ እና ቤቶች ኮርፖሬሽን ዛሬ ይፋ ባደረገው መረጃ መሰረት ኮንትራክተሮች በግንባታ በግንቦት ወር በአንድ ዓመት ውስጥ የሚጠናቀቅ 264,506 ቤቶችን መስራት መጀመራቸውን ተገልጿል። ይህ ከአንድ ወር ቀደም ብሎ ከነበረው ቁጥር ጋር ሲነጻጸር የ9.7% ጭማሪም አሳይቷል። ይህም የብሉምበርግ የዳሰሳ ጥናት ኢኮኖሚክስ ባለሙያዎች ከጠበቁት በላይ ነው ተብሏል። የመኖሪያ ቤት ዋጋ መናር እየተባባሰ መምጣቱን ተከትሎ የቤቶች ግንባታን ለማበረታታት የፌዴራል መንግስት በቢሊዮኖች የሚቆጠር ብድርና የታክስ እፎይታ እቅድ ማስተዋወቁንም ብሉምበርግ ዘግቧል። ለሰዓቱ ያዝናቸው የቢዝነስ ዜናዎች እነዚህ ነበሩ። ከዜናዎቹ ጋር ዘመን በየነ አብሬያችሁ ቆይታ አደረግኩ። ከቀሪ ፋና 90 ዝግጅቶች ጋር መልካም ቆይታ።